ቤተሰብ፣ ዛሬ ሀይምዬ የማየውም ዛፍ ቅጠሉ ሰው ሁሉ ብሩኬን ብሩኬን እየመሰለ ተቸግር ያለው ብላ ከች ብላለናለች። እና ዛሬ ገራሚ ነው ከሚባለው በላይ እንግዲህ ብሩኬ ልክ ሀይሚን ሲያገኛት ምን እንደሚያደርጋት ቀድሞ ሁላችሁም ታውቃላችሁ። ጸጉሯ ነው በጣም የሚጫወትባትና ይሄንን የምትጫወትበትን ጸጉር በቆንጆ አድርገህ ስራይ ብላ ማበጠሪያና መስተዋት ይዛ መታለች። በጣም ነው ያስገረመችኝ። እውነቷ ነው፣ ለነገሩ ያስብላል። ሁል ጊዜ ማበላሸት አይሰለቸውም። ጸጉሯ ላይ መጫወት እቃቃ የሆነ የበቆሎ ጸጉር ታውቃላችሁ፣ እኛ ልጆች ሆነን የምንጫወትበት እንደዛ መጫወት አይሰለቸውም እና ዛሬ እንደዛ እኔ ለፍቼ አስተካክዬ የማመጣው ጸጉር ያንተ እዚህ ጋር ስመጣ የምታበላሸውን ዛሬ ቆንጆ አድርገህ ስራ ብላ ሚዶ ምንድነው ማበጠሪያው ሚዶውን ያው ታውቃላችሁና መስተዋት ይዛልን ከች ብላለችና ይሄ ብቻ አይደለም፣ በቃ የማየው ነገር ሁሉ ብሩኬን ብሩኬን ነው የሚመስለኝ ብላ አንድ ዜማ ለቃበታለችኝና ቤተሰቦች እነኚህ ልጆች በቃ ፎንቃቸው ፎንቃ እንዳይመስላችሁ። የምር እንግዲህ ሰሞኑ ሀሰንም ፍቅር እንደያዘው ታውቃላችሁ፣ ሁላችሁም ታውቃላችሁኝ። ለእሱ ደግሞ ምርጥ ምክር መክረዋለች። ልክ እሷ የምታረገውን ለብሩኬ የምታረገውን ለሀሰን ደግሞ የተወሰነ share አርጋለታለች እና ልጅቷ ፍቅርን እንኳን ባትቀበልህ እንደው በፍቅርህ ግደላት ብላለች። ቤተሰብ በነገራችን ላይ ማለት ነው ይህን ቪዲዮ ከመስራቴ በፊት ቲክቶክ ላይ አይቻቸው የሰራሁት ቪዲዮ አለ። እሱን መጨረሻ አካባቢ አስገባላችኋለሁ። ምክንያቱም busy ስለነበር መልቀቅ ስላልቻልኩኝ አሁን ደግሞ ቪዲዮአቸውን ሳይ በጣም ደስ ብሎኝ መጣ። ጸጉሯን ግን በነገራችን ላይ ብሩኬ የተወሰነ ሰርቷታል። ግን ጎበዝ ነው የምር ለሴት ላይ ያለው ክብር፣ እንክብካቤ በተለይ ለሀይሚ ደግሞ ለየት የሚል ይመስለኛል። የምር እንደሳያቸው ምናምን እንዴት ደስ እንደሚሉኝ ከምታስቡት በላይ ነው። እና ሀሰን እንግዲህ ካሜራማን ሆኗል። ግን እሱ ምን ማድረግ እንዳለበት አላቅም። ፍቅሩን ይዞታል። ከያዘውን በላይ ደግሞ ልጅቷን ይዟት ከች ብሏል። በ social media ላይ ፎቶ አብረው ተነስተዋል። ቪዲዮ አብረው ምንድነው ሰርተዋል። እንደገና ደግሞ ሙቤም ደግሞ እሱ ያፈቅራትን ይወዳታል። ምን ማድረግ እንዳለባቸው አላቅም። ለማንም ተካፈሏት፣ የእኔ ምክር ነው ቤተሰቦቼ። ለማንም ቀጣይ ቪዲዮ ላስገባላችሁ የሰራሁትን ቪዲዮ ማለት ነው። ግን ሳለቀው መቅረቴ ትንሽ ቆጭቶኛል። አሁንም ያው ተመሳሳይ ነው። ፍቅርሽ እያሳየ ነው ማላቀውን ደስታ ምንድን ነው መንገብገቤ በድንገት ሳሳለቤ ቤተሰብ። ሰሞኑን ግን ነገሮች ሁሉ አልተለዩባችሁም። የሀይሜና የሀሰን ዜማ እንግዲህ ሀሰንም ጨክኖ የሚወዳትን ልጅ ወደ social media ይዟት መጥቷልና ከዚህ በፊት የሚወዳት ልጅ እንዳለች ደጋግሞ ይናገር ነበር። መጀመሪያ ግን ቀድሞ ሙቤን ነበር ያስተዋወቀው። ነገር ግን ቤተሰቦች ሙቤ ደግሞ አንተ ቀድመህ ብታያትም ግን ሳያት ልቤ ደንግጧል፣ እኔም ወድጃታለሁ እያለ ነበረ በትናንትናው ቪዲዮ ሀሰን ላይ ማለት ነው። እና አሁን ግን ሀሰን ጨክኖ ይዟት መጥቷል። ቲክቶክ ላይ የሚያዘማቸው ዜማዎች ሁሉ የፍቅር ነው። ሀይሚም ተጨምራለች። እንግዲህ ሰሞኑን ሀይሚ፣ ብሩኬ፣ ሙቤ፣ ሀሰን እልም ቅልጥ አለ ፍቅር ውስጥ ናቸውና እንግዲህ ዜማቸውን ቀጥለዋል። ሀሰንና ሀይሚዬ አብረው እያዜሙ ይገኛሉ። ምንድነው ልቤ ተንገበገበ፣ ምንድነው ነገሩ እያሉ ይገኛሉ። እና ዛሬ ደግሞ በብሩኬ ቻናል ላይ ሀይሚና ቡራ ይመጣሉ። ነገር ግን ለምንድነው ሀይሚ ስገባ ወይንም ቪዲዮ ላይ አጠር መጠን የምታረጉት? ማለት እናንተ ረጅም ሰዓት አውርታችሁ ግን ሀይሚ ስመጣ እንስ ይልብናል እና ቅመሟን ዛሬ ይዣት እመጣለሁ ብሏል። ቅመሙዬን ከመጀመሪያው እስከ መጨረሻው ይዛችኋል ነው። በእርግጥ እንደምታረፍድ ከዚህ በፊት ተናግራችኋል። ግን እናንተም ደግሞ ለመጠበቅ ሞክሩ። ሲቀጥል ሀሰን ጨክኖ ይዟት social media ላይ መጥቷል ማለት ነው። ግን ለ3 ቀን ማፈቅረው ነበር ያለው። ምን ነክቶት እንደሆነ ሳምንቱን የሚያሸው ፍቅር ባላቅም ይችን ልጅ ግን ሙቤ ወዷታል። ምን ማድረግ እንዳለባቸው አላቅም። ግን ቲክቶክ ላይ ትንሽ እየተካከሱ ነው የሚመጡትኝ ሀሰንና ሀይሚዬ ማለት ነው። ማለት በቃ ነቃ በሉ። ፍቅር አንዳንድ ጊዜ እንደዚህ ጭምድድ ካደረገ እኮ ጭምድድ ነው። ነገር ግን የምታፈቅሩ ሰው ከጎናችሁ ስለሆነ ጊዜን ያህል መቆዘም አይጠበቅባችሁኝ እና ቤተሰቦች ሰሞኑን እውነት እላችኋለሁ ነገሮች ሁሉ ለየት ለየት እያሉብኝ ነው። በተለይ ሀይሚ፣ ቡራ እና ሀሰን። ሀሰንማ የሆነ በቃ ቅብጥብጥ ብሏ ዘፈኑን ሲዘፍን ምናምን ብታዩት ቪዲዮን በጣም ነው የሚያስቃችሁ ሁላ። እንዴት ነው ሄዶ የያዛት ይመስላታል ይመስለኛል። ብቻ በአጠቃላይ ሰውነቱ ምቹም ነው የሚንቀሳቀሰው እና እኔ fun ነው የማደርግበት። ለማንም ምችት ይበላችሁ። ማታ እነሱ ቤት እንገናኝ። Bye bye።